እርስዎ ወይም በአዲሱ ፓርቲ እይታ ሊሆን ይችላል፣ የዜግነት ፖለቲካ ለኢትዮጵያ አማራጭ ነው ወይስ የህልውና ጉዳይ ነው?
እድል አላገኘንም በትልልቁ ሚዲያ ላይ ለመከራከር፣ ለማስረዳት። ፖለቲካ የሚባል ነገር ገና ሲጀመር የዛሬ 2000 ዓመት፣ 2500 ዓመት ሲጀመር ቃሉ ሲመጣ ፖለቲካ የሚባል ነገር የመጣው ከዜግነት ጉዳይ ጋር ተያይዞ ነው። ትርጉሙ politics የሚለው ትርጉሙ ከግሪኮች ሲመጣ በአቴና ከተማ ውስጥ የሚኖሩ ነዋሪዎችን ጉዳይ የሚመለከት ማለት ነው። ስለዚህ ፖለቲካ በሌላ መልኩ የለም፣ ሊኖርም አይችልም። የዘር፣ የብሔር፣ የሃይማኖት የምትለው ፖለቲካ አይኖርም። ፖለቲካ ማለት ምን ማለት ነው? በፖለቲካ ትግል አድርገህ ስልጣን ትይዛለህ። ስልጣን በምትይዝበት ሰዓት ላይ ህግ ታወጣለህ። ህግ ስታወጣ ለዛ ብሔር፣ ለዛ ሃይማኖት የሚባል ነገር የለም። ሁሉንም የሚመለከት ነው። ስለዚህ በዚህ መንገድ የሚሄድን እንቅስቃሴ የዘር ወይ የፖለቲካ፣ የዘር ወይ የሃይማኖት ልታደርገው አትችልም። በተፈጥሮ ፖለቲካ በተፈጥሮ ከዜግነት ጋር የተሳሰረ ነው። የመንግስት ጉዳይና የዜጎች መብትና ግዴታ የሚል ትርጉም ነው የያዘው። እንደገና ወደ ጣሊያን፣ ወደ ሮም በሚሄድበት ሰዓት ላይ ፖለቲካ እንዲህ ብሎ ነው ያደገው። ስለዚህ መጀመሪያ የብሔር ፖለቲካ የሚል ቃላት ከምሁራዊ ድንቁርና ጋር የተያዘ ነው እንጂ የብሔር ፖለቲካ ብሎ ነገር የለም። ፖለቲካና ዜግነት በማይበጣጠስ ክር ገና ሲወለዱ 2500 ዓመት ጀምሮ የተያዘ ነገር ነው። ስለዚህ አንድ ይህን ባልኩት ምክንያት
ለኢትዮጵያ የህልውና ጉዳይ ነው።
በሌላ መንገድ የምትሄደው አግላይ ፖለቲካ ነው የሚሆነው። ፖለቲካውም ሰዎችን የሚያገል በመሆኑ የተነሳ መሰነጣጠቅን፣ መፋጠጥን፣ መዋጋትን የሚያስከትል ነገር ነው። በምንም አይነት በብሔር ላይ የተደራጀ ፖለቲካ የሚባል ነገር ባይኖርም በዛ መንገድ እናደራጃለን ስትል ከመሰረታዊ ባህሪው ስለምታወጣ ችግር ፈጣሪ የሚሆነውም ለዚህ ነው። በቀደም ለታ እኮ የሶማሌ ክልል ምክትል ሊቀመንበር ሲናገር ሰምቼዋለሁ። የሚያሳፍር ነው ብለዋል ያለው። ከዛ ሶማሌ ምድር ሄደች ሴትዮ አሜሪካን አገር ሴኔት መመረጥ እየቻለች ብሏል። ሶማሌ ክልል ውስጥ የሚኖር ኦሮሞ፣ አማራ፣ ጉራጌ ሶማሌ አይደለም ተብሎ ከፖለቲካ፣ ከኢኮኖሚ፣ ከ social እንቅስቃሴ የሚያገል ፖለቲካ barbaric ነው ነው ያለው። ከፖለቲካ ጋር የማይገናኝ ነገር ነው ያለው። ኋላ ቀር በድንቁርና ላይ የተመሰረተ ነው ነው ያለው። አፓርታይድ የሚል ቃላት ተጠቅሟል ያለው። ይሄ የፖለቲካ ትርጉም የገባው ሰው ነው። ፖለቲካ ይሄ ነው፣ ሌላ ነገር ሊሆን አይችልም።
ሁለተኛው ጥያቄ፣ እርስዎ ከዚህ በኋላ በ routine ጉዳዮች ላይ አይገቡም። በአዲሱ ፓርቲ መጽሐፍ ነው የሚጽፉት። ምንድን ነው ከዚህ በኋላ ያሉት ዋና?
እኔ ብዙ ነገሮች መስራት እችላለሁ ተመርጬ ባልመጣም። ለምሳሌ ያክል አንድ ነገር ልገልጽልሻለሁ። በጣም ብዙ ወጣቶች አሉ፣ የሀገራቸውን ታሪክ በሚገባ እንዳያውቁ ተደርገዋል ያሉ በጣም ብዙ ወጣቶች አሉ። በጣም በተበላሸ ምክንያት ላይ ባልተመሰረተ ነገር ፖለቲካውን የሚያራምዱ። ምክንያታዊ ፖለቲካ ምንድን ነው? የሀገር ታሪክ ምንድን ነው? ከዚህ ሀገር ታሪክ ጋር የሚሄደው ፖለቲካ የትኛው ነው? ጠንካራ አገር ለመመስረት ወጣቶች ምን አይነት ሚና ሊኖራቸው ይገባል? እነዚህን የመሳሰሉ ካሪኩለሞች እየቀረጽን ከየትኛውም ፓርቲ፣ ለአንድ ፓርቲ ብቻ አይደለም፣ ከየትኛውም ፓርቲ ለመማር ለሚፈልግ ወጣት በሺህ የሚቆጠሩ በጋር ተሰብስበው ትምህርት መውሰድ የሚችሉበትን የወጣት ፖለቲከኞች ትምህርት ቤት መንግስት የሚያመቻች ከሆነ እናስተምራለን። ድርጅቶች የሚጋብዙን ከሆነ እናስተምራለን። በሰነድ እንጽፋለን። እንደገና ደግሞ እንዳልከው ማለቂያ የሌለው ገና ተጽፎ የማያልቅ ታሪክ አለ። የኢትዮጵያ ፖለቲካ ታሪክ በተለይ የኔ የህይወት ታሪክ ተያይዞ ረጅም ነው። እስከ ዛሬ ድረስ ከመጨረሻው እስር ቤት እስከተፈታሁበትና እስከ ዛሬ ቀን ድረስ ያለውን በመጽሐፍ ላስቀምጠው ብል አሁን እንደጀመርኩት ከሆነ አምስት volume ነው። የመጀመሪያው 664 ሆኗል። እስከ 1970 ብቻ ሄደው ከዚህ በኋላ ገና አራት ነው አምስት እሱን የሚያካክል የሚጻፍ አለኝ። እሱን እጽፋለሁ። በዛ ደግሞ ትውልድ ይማራል። መጽሐፉንም እኛ የምንናገር ትውልድ አይደናገር ያልኩት ለወጣቱ ማስተማሪያ ይሆናል በሚል ነው።
እሱ መጽሐፍ ምን ላይ ደረሰ? በመጨረሻ
አንድ ሳምንት ቀርቶኛል ብሎኛል። የዚሁ ሀገር ማተሚያ ቤት ታውቃላችሁ። የእናንተን ሀገር ነገር ሳምንት ሲሉ ምን እንደሆነ በመንግስትም ይሁን በግል ድርጅት የታወቀ ነው እና ሳምንት እንደማይሆን ገብቶኛል። አሁን ተምሬያለሁ ይሄንን።
እስኪ ስሙን ጠቅሰው አንድ ሳምንት ቀርቶኛል ይበሉ።
አዎ፣ መጽሐፉ ትውልድ አይደናገር እኛም እንናገር ነው የሚለው። 664 ገጽ ነው። ከአዲስ አበባ ከተማ ምስረታ፣ ይሄ የሰሞኑን ጭቅጭቅ ሁሉ አዲስ አበባ ማናት ምናምን የሚለውን እኔ ጭቅጭቅ ሳይነሳ እዛ በስርዓቱ ስለ አዲስ አበባ ከተማ ብዙ ጽፌያለሁ እና እስከ 1970 ዓመተ ምህረት በኢትዮጵያ አቆጣጠር ነው የሚሄደው ያለው። ከዛ በኋላ ያበቃል። እንደገና ከ70 የሚቀጥለው ይቀጥላል ያለው ቅጽ 1፣ ቅጽ 2፣ ቅጽ 3 እያለ ይሄ ነው። Thank you።
ማህበራዊ ፍትህ አመራሮችና አባላት፣ ውድ የመስራች ጉባኤ ተሳታፊዎች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ የኢትዮጵያ ዜጎች ለማህበራዊ ፍትህ መስራች ጉባኤ ላይ ተገኝቼ መልእክት ለማስተላለፍ እድል በማግኘቴ በድርጅቴ በኢህአዴግና በራሴ ስም የተሰማኝን ልባዊ ደስታ ልገልጽ እፈልጋለሁ። ኢትዮጵያችን የቀደምት ዓለም ስልጣኔ ባለቤት፣ የነጻነት ተምሳሌት፣ በርካታ የተፈጥሮና ሰው ሰራሽ ሀብቶች ባለቤት እንዲሁም የተለያዩ ማንነቶችና እምነቶች በልዩነትና በአንድነት ተጠብቆ አያሌ ከባድ ጊዜዎችን በጽናትና በመተባበር ተሻግሮ አንዱ ለሌላው ደጀን በመሆን የገነባት ድንቅ ሀገር ናት። ከብዙ በጥቂቱ ለመግለጽ ያክል ታላቁ የአድዋ ድል ጨምሮ በተለያዩ ወቅቶች ከሁሉም አቅጣጫ ሊቀራመቷት ያቀዱና የሞከሩ ወራሪዎችን ያለ ወሬ ነጋሪ አስቀርታ ነፃነቷን አስጠብቃ በውጤቱም የራሷ ፊደልና አቆጣጠር ያላት ያልተበረዙ አገራዊ ቋንቋዎች፣ የተለያዩ አገር በቀልና አገር በቀል ባህል የተዋበች ከመሆኗም በላይ የሃይማኖትና የማንነት ብዝሃነትን ከጅምሩ በማክበር በመጽሐፍ ቅዱስ ሳይቀር የተመሰከረላት ፍትሐዊና ጥበበኛ ሕዝቦች ሀገር ስለሆነች በአንድ በኩል ኩራት፣ በሌላ በኩል ደግሞ ትልቅ የትውልድ ሀገራዊ ቅብብሎሽ ኃላፊነት ሊሰማን ይገባል። ውድ የጉባኤ ተሳታፊዎች፣ ሀገራችን የነበረችበት የድህነት አረንቋ ጥልቀትና የአፈጻጸም ድክመቶች ተደማምረው ሁሉም የሰላም የልማትና የዴሞክራሲ ስርዓት ግንባታ ዘርፎች ለሕዝባችን የሚገባውን ውጤት ለማረጋገጥ ረጅም መንገድ የሚቀረን መሆኑን ድርጅታችን ኢህአዴግ በጽኑ ያምናል። ልክ እንደ ወትሮ ሁሉ ከሁሉም የሀገራችን ብሔር ብሔረሰቦችና ሕዝቦች ጋር እጅ ለእጅ ተያይዘን ለሕዝባችን የሚገባውና የሚቀረውን አስተማማኝ የሰላም የቀጣይነት ፍትሐዊ ተጠቃሚነት ያለው የልማትና የዲሞክራሲ ስራችንን ባልተራዘመ ጊዜ ውስጥ በይበልጥ ማረጋገጥ እንደሚገባን ለአፍታም ቢሆን መዘንጋት የለበትም። ይህ እንዳለ ሆኖ ከወትሮ በተለየ ባለፉት 3 ዓመታት ያጋጠሙን ሀገራዊ ችግሮች ገጥመውናል። ለእነዚህም ዋና ምክንያቶች የዲሞክራሲ ምህዳር መጥበብ፣ የሰብአዊ መብቶች ጥሰት መበራከት እና የፍትሐዊ ተጠቃሚነት ችግሮች መሆናቸውን ኢህአዴግ በጥልቀት ገምግሞ አቋም የወሰደባቸው ጉዳዮች ናቸው። በመፍትሄ እርምጃዎችም ከተወሰዱት ውስጥ የጸረ ሽብር የተፈረጁ ግለሰቦችና ተቋማት ነፃ እንዲወጡ፣ ሕጎች እንዲሻሻሉ፣ ለፍትህ የታሰሩ ዜጎች እንዲፈቱ፣ የሕዝቦች ፍትሐዊ ተጠቃሚነትና የፕሬስ ነፃነት እንዲረጋገጥ እንዲሁም ብሔራዊ ምርጫ ቦርድን ጨምሮ የዲሞክራሲ ተቋማት እንዲሻሻሉና ታማኝነት ያላቸው እንዲሆኑ፣ በዲፕሎማሲ መልክም ከጎረቤት ሀገራት ጋር ኢትዮጵያ የበለጠ ወንድማማችነት ላይ የተመሰረተ ብሔራዊ ጥቅሟን ያስከበረ እንዲሆን ለማረጋገጥ ሰፊ ስራ ተሰርቷል። በተለይም ለ2 አስርት ዓመታት የዘለቀው የኢትዮ ኤርትራ ግንኙነት ወደ መልካም ጉርብትናና የጋራ ተጠቃሚነት እንዲቀየር አስችሎናል። በዓለም አቀፍ ደረጃ አመርቂ የዲፕሎማሲ ውጤቶች አስመዝግበናል። የተጀመረው ለውጥ ተከትሎ ኢህአዴግ ለፖለቲካ ኃይሎች ያደረገውን የሰላም ጥሪ ተቀብላችሁና አምናችሁ ለተመለሳችሁ የፖለቲካ ኃይሎች እንዲሁም እዚህ ሀገር ውስጥ ስታገሉ የነበራችሁ ሁሉ ኢህአዴግ ለእናንተ ያለውን አክብሮት ሊገልጽ ይወዳል። የኢትዮጵያ ዜጎች ለማህበራዊ ፍትህ በሚል ስም አንድ ላይ የተሰባሰባቸው የፖለቲካ ፓርቲዎች ለቀሩም በጎ ምሳሌ እንደምትሆኑ እናምናለን። የተለያዩ የፖለቲካ ፓርቲዎችና አስተሳሰቦች እንጂ የተለየ ሕዝብና ሀገር ስለሌለን በፍጹም ቅንነትና በቅን ልቦና በሚያግባቡ ጉዳዮች አብረን እየሰራን፣ በማያግባቡን ጉዳዮች በዲሞክራሲያዊ መንገድ እየፈታን በሀገራችን የዲሞክራሲና የሰላም ሁኔታ ወደ ከፍታ እንደሚያደርሳት እምነታችን የጸና ነው። ለተመረጣችሁና ኃላፊነት ለወሰዳችሁት በሙሉ መልካም የስራ ዘመን እንዲሆን እንመኛለን። አመሰግናለሁ።
በጣም እናመሰግናለን። ትምህርቴን የጀመርኩት ዛሬ ሽሮ ሜዳ በሚባለው አካባቢ ባለቃ ታምራት ተማሪ ቤት ነበር። ዳዊት የደገምኩትም እዚያው ነው። ይገርማችሁ ይሆናል 150 ግድም የሚሆነውን የዳዊት መዝሙር ከብዙ የፍቅር ግጥሞቹ ጋር በቃሌ አውቀው ነበር። ከዚያ ወደ ቅዳሴ ትምህርት ቤት ስገባ የቤተ ክህነትን መንገድ መያዜ ነበር። አስኳላ መጣና አደናቀፈኝ። አሁን ይህንን ሀሳብ ያመጣብኝ የከሸፈ ምኞት ነው። በጀመርኩት መንገድ ቀጥዬ ቢሆን ኖሮ አሁን ካህን እሆን ነበር፣ ቄስ ወይም መነኩሴ እሆን ነበር። ቄስ ወይም መነኩሴ ብሆን ዛሬ ንግግሬ በሚከተለው የኢየሱስ ክርስቶስ ንግግር ይሆን ነበር። አንዱ መጥቶ እናትህና ወንድሞችህ ሊያነጋግሩህ ፈልገው በውጭ ቆመዋል አለው። እርሱ ግን ለነገረው መልሶ እነሆ እናቴ ማን ናት? ወንድሞቼስ እነማን ናቸው? አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ በሰማያት ያለውን የአባቴን ፍቃድ የሚያደርጉ ሁሉ እርሱ ወንድሜ እህቴም እናቴም ነውና፣ ሰዎች ሊያደርጉላቸው የምትወዱትን ሁሉ እናንተ ደግሞ እንዲሁ አድርጉላቸው። ይህንን የኢየሱስን ቃል ለእኔ እንደገባኝ አስረድቻችሁ የኢትዮጵያን ሕዝበ ክርስቲያን በግዝት ስር እጥላቸው ነበር። በተወለድኩ በ40 ቀኔ በተቀበልኩት የክርስትና ስልጣን የኢየሱስ ክርስቶስን ቃል የሰማችሁ ያነበባችሁ ከዛሬ ጀምሮ ዘረኛነትና ጎሰኛነት በአእምሯችሁ፣ በልባችሁ፣ በውስጣችሁ እንዳይታይ ውጉዝ ከመ አርዮስ ብያችኋለሁ። ሁለት፣ ጎሰኝነት። ከጎሰኛነት አስተሳሰብ ወደ ሙሉ ሰውነት ወደሚጠጋ የዜግነት አስተሳሰብና የአንድ ሀገር ሰዎች ሕጋዊ ትስስር መዛወር ትልቅ እርምጃ ነው። የሰው ልጅ ብዙ ተአምሮችን ይሰራል። አንዱ ከጎሰኝነት ወደ ሰውነት መሸጋገሩ ነው። ቆም ብላችሁ ካሰባችሁበት በጎሳ ውስጥ የተዋጠ ፍጡር መልክ የለው፣ ስም የለው፣ ባህሪ የለው። ወደ ሰውነት ሲለወጥ ግን መልካም ስምም ባህሪም ያገኛል። የሰው ልጆች ኑሮ በተለይም በድሃ ሀገሮች በዕለት ከዕለት ፍላጎቶች የሚነዳ ነው። የዕለት ከዕለት የኑሮ ግዴታ ሰዎችን የሚያገናኛቸው በጎሳ አይደለም። ለእኔ ምን አለህ ለአንተ ይህ አለኝ በሚል ግንኙነት ላይ የተመሰረተ ነው። በየቀኑ በስራ፣ በጉርብትና፣ በጨዋታ፣ በቡናና ሻይ፣ በስፖርት፣ በውድድርና በትብብር የሚገናኙት በጎሳ እየተጠራሩ አይደለም። በኢትዮጵያ ውስጥም አብዛኞቹ የሚከተሉት ማህበሮች በአፄ ኃይለ ሥላሴ ዘመን ነበሩ። የባቡር፣ የጨርቃጨርቅ፣ የቃጫ፣ ወንጂ ስኳር፣ አስተማሪዎች፣ ጋዜጠኞች፣ የጤና ባለሙያዎች፣ ታክሲ ነጂዎች፣ የሆቴል ሰራተኞች፣ የሬስቶራንት ሰራተኞች፣ የቴሌ ሰራተኞች፣ የመብራት ኃይል ሰራተኞች፣ የቤት ስራ ሰራተኞች፣ የቧንቧ ሰራተኞች፣ የገበሬዎች ማህበር። ሰው መሆናችንን ለማረጋገጥ ቆርጠን የተነሳን አእምሮና ሕሊና ያለን ሰዎች ያድርገን። ትናንትናችንን ወደ ኋላችን አስሮ አዲስ ነገን እንድንፈጥር መንገዱን ይክፈትልን። እናመሰግናለን አባታችን ክቡር ፕሮፌሰር መስፍን ወልደ ማርያም።